በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶቼ ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ታላቅ ጉባኤ ላይ የታደማችሁ ምእመናን ሁላችሁ በመጀመሪያ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እስካለንበት እስከዚህ ሰዓት ድረስ በመግቦቱ ያልተለየን የጠበቀን የከለለን ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። ከእጅህ የተቀበልነውን መልሰን ሰጠንህ። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 14 ላይ የምናገኘው ቃል ነው። ይህን ቃል የተናገረው ልበ አምላክ ነቢየ ልዑል ቅዱስ ዳዊት ነው። እስኪ ሁላችሁም በሉት፣ ከእጅህ የተቀበልነውን መልሰን ሰጠንህ። ቅዱስ ዳዊት ልጁ ጠቢቡ ሶሎሞን ቤተ መቅደስ እንዲያንጽ አደራ በሰጠበት ባስረከበበት ሰዓት የተናገረው ቃል ነው። ከቅዱስ ዳዊት በፊት በነበረው ዘመን እግዚአብሔር ቤተ መቅደስ ታንጾለት ታቦቱ በሕንፃ ውስጥ ተቀምጦ አልነበረም የሚመለከው። የአምልኮት ስርዓት መፈጸሚያ መንገዱ የተለየ ነበር። የቤተ መቅደስ ሕንፃ የተጀመረው አሁን ያነሳነው ዘመን ላይ የቅዱስ ዳዊት ዘመን ላይ ነው። አስቀድሞ በአባቶች ዘመን በሕገ ልቦና ይባላል። ከሙሴ በፊት በነበረው ዘመን አባቶች ለእግዚአብሔር መስዋዕት ያቀርቡለት ነበር። ከአዳም ጀምሮ እነ ኖህ፣ እነ አብርሃም ታላላቆቹ አባቶች መስዋዕት እያቀረቡ እግዚአብሔርን ያመሰግኑ ነበር። ግን በዚያ ዘመን ቤተ መቅደስ አልነበረም። እግዚአብሔር ቦታ እየመረጠ ስፍራ እየለየ ወደዚህ ቦታ ሂዱ፣ እዚህ ተራራ ላይ መስዋዕት ሰውልኝ፣ እንዲህ አድርጉ እያለ እያዘዛቸው በተቀደሰ ስፍራ፣ በተቀደሰ ቦታ፣ በተቀደሱ ተራራዎች ላይ፣ በተመረጡ ተራራዎች ላይ ነበር መስዋዕት የሚሰውት። ለዚህ ነው ልበ አምላክ ነቢየ ልዑል ቅዱስ ዳዊት መዝሙር 67 ቁጥር 16 ላይ ደብር ዘሰምሮ እግዚአብሔር የሀድር ውስቴቱ ይላል። እግዚአብሔር በመረጠው ተራራ በዚያ ያድራል፣ በመረጠው በወደደው ተራራ ላይ በዛ ያድራል ይላል። ሐዋርያው ቅዱስ ጴጥሮስም ከዚህ ጋር በተያያዘ ሁለተኛ ጴጥሮስ 1:16 ላይ ሲናገር ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ያለውን ደብረ ታቦር ላይ ታቦር በተባለው ተራራ ላይ ጌታችን ብርሃነ መለኮቱ የገለጠበትን ምስጢር ሲገልጥ እንዲህ ብሎ ነው የገለጠው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና ይላል። ከዚያ በኋላ እግዚአብሔር አብ ልጁን ማን እንደሆነ ለዓለም የገለጠበትን ምስጢር ከጠቀሰ በኋላ እኛም በቅዱሱ ተራራ፣ እኛም በምን ተራራ? እስኪ ሁላችሁም በሉት፣ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ቅዱሱ ተራራ የሚለው ደብረ ታቦርን ነው። ያ ብርሃነ መለኮት የተገለጠበት የእግዚአብሔር ክብር የታየበት ተራራ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችሁም እንደምታውቁት ተሰብስበን ግሼን ማርያም እንሄዳለን። በግሼን እግዚአብሔር ክብሩን ገልጧልና። ዝቋላ እንወጣለን። በዝቋላ ተራራ ላይ እግዚአብሔር ክብሩን ገልጧልና። ዋልድባ እንሄዳለን። ደብረ ሊባኖስ እንሄዳለን። ላሊበላ እንሄዳለን። ለምን? እነዚህ ቦታዎች በእግዚአብሔር የተመረጡ ስለሆኑ፣ የመረጣቸው ክብሩን የገለጠባቸው ቦታዎች ስለሆኑ። ለዚህ ነው ሐዋርያው ቅዱስ ጴጥሮስም በቅዱሱ ተራራ ላይ በማለት ደብረ ታቦርን ቅዱስ ልዩ ተራራ ብሎ የሚጠራው፣ የተለየ ተራራ፣ ለእግዚአብሔር የተመረጠ ተራራ የሚለው። በዚህ መልኩ በተመረጡ ተራራዎች በተመረጡ ስፍራዎች ላይ እግዚአብሔር መስዋዕት እንዲቀርብለት ያደርግ ነበር በጥንቱ ዘመን። ለምሳሌ ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ አንብቡት። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። አንድ ልጅ የነበረው አብርሃም ልጅህን በመስጠት ለእኔ ያለህን ፍቅር ግለጥ፣ ታማኝነት ግለጥ የተባለበት ፈተና ነው እዚህ ላይ የምታዩት። ያለንን ጥቂት ነገርም ቢሆን እንድናቀርብ የምንገደድበት ጊዜ አለ። በመንፈሳዊ ሕይወት ውስጥ ያለችን ያችኑ አንዷኑ አቅርበን የምንባረክበት። አብርሃም በተለይ የተፈተነው ደግሞ በጣም ከባድ ፈተና ነው። ልጁን ነው፣ ይስሐቅን አንድዬ ልጁን በስተርጅና የወለደውን፣ በሱ በኩል ብዙ ተስፋ ተሰጥቶት በተስፋ ለአሕዛብ ለምድር አሕዛብ ጭምር መባረኪያ ይሆናል የተባለው ይስሐቅን ሰዋልኝ ያለው እግዚአብሔር። እግዚአብሔር ከልጆቻችን ይበልጣል። ይበልጣል አይበልጥም? ይበልጣል። እግዚአብሔር ከወላጆቻችን ይበልጣል። እግዚአብሔር ከትዳራችን ይበልጣል። ይሄን የምንለው ለመናገር ብቻ መሆን የለበትም። አዎ ይበልጣል የሚል ልብ ያስፈልገናል። ልብን አሳልፎ ለእግዚአብሔር ሲሰጥ፣ ሕይወትን አሳልፎ ለእግዚአብሔር ሲሰጥ ነው ሙሉ የሚሆነው ክርስትና። በጣም የምንወዳቸው ልጆች ሊኖሩ ይችላሉ፣ ግን እነሱንም የሰጠን ባለቤቱ እግዚአብሔር ነው። ያመጣቸው እሱ ነው፣ የሚወስዳቸው እሱ ነው። የምንወዳት የትዳር አጋር ሚስት ወይም ባል ሊኖራችሁ ይችላል። ይህን ትዳር የሰጣችሁም እግዚአብሔር ነው። ዛሬ ተደላድለን ይሆናል፣ ግን እግዚአብሔር ካልወደደ ነገ ይነጥቀናል። ትዳራችሁ እንዲባረክ ራሳችሁን ለእግዚአብሔር አሳልፋችሁ ስጡ። ከትዳራችሁ በላይ ለሆነው ለእግዚአብሔር። ልጆቻችሁ እንዲባረኩ ለእነሱ የምትሰጧቸው ፍቅር እዚያው እንዳለ ሆኖ ግን እግዚአብሔርን ከልጆቻችሁ በላይ ውደዱት። ሕይወታችሁ በአጠቃላይ እንዲባረክ እግዚአብሔር በዚህ ምድር አለን ከምንለው ነገር በላይ ልንወደው ይገባል። እሱ እንዲህ ያለውን ጽኑ ፍቅር በልባችን ያኑርልን። አብርሃም ከልጁ ከይስሐቅ በላይ እግዚአብሔርን ስለሚወድ ልጅህን ሰዋልኝ ለሚለው ጥያቄ መልስ ለመስጠት አልዘገየም። እናም እግዚአብሔር ልጁን እንዲሰዋለት ሲያዘው ምንድን ነው ያለው? ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕትን አድርገህ ሰዋው። እኔ በምነግርህ በአንድ ምን ላይ ያለው? እስኪ ሁላችሁ መልሱልኝ። ተራራ ላይ፣ በተመረጠ ተራራ፣ በተዘጋጀ ተራራ ላይ በዚያ ሰዋልኝ አለው። አብርሃም ልጁ ይስሐቅን ይዞ ወደዚያ ተራራ ሲጓዝ 3 ቀን የፈጀበት። ይስሐቅ የክርስቶስ ምሳሌ ሆኖ ነው ጉዞው። አብርሃም የእግዚአብሔር አብ ምሳሌ ሆኖ 3 ቀን ሙሉ ተጉዟል። አብርሃም ልጁን ለመሰዋት በልቡ ቆርጧል። ስለዚህ አባቶች ሲተረጉሙት ይስሐቅ በልብ አብርሃም በአብርሃም ልብ ውስጥ ሞቶ ተቀብሮ ነበር። ከ3 ቀን በኋላ ነው ሊሰዋው ሲዘጋጅ እግዚአብሔር ተው ያለው። ስለዚህ ከ3 ቀን በኋላ ጌታ ከመቃብር እንደተነሳ ይስሐቅም በአብርሃም ልብ ውስጥ ሞቶ ቆይቶ ከ3 ቀን በኋላ ተነሳ። የጌታ ምሳሌ ሆኖ ቀረበ ይሉታል። ያንን ጉዞ 3 ቀን ያህል ተጉዘው በሶስተኛው ቀን ያ የተመረጠውን ተራራ አገኘ። ደጃፍ ላይ ሰዋልኝ ባገኘኸው ቦታ አይደለም ያለው፣ ወደማሳይ ተራራ ሂድ። ምክንያቱም እግዚአብሔር የሚመርጣቸው ስፍራዎች ስላሉ። በዚያ ይስሐቅን ይዞ ሄደ፣ ለመሰዋት ተዘጋጀ። እግዚአብሔር ተው፣ በአንተ ልጅ ደም ዓለም አይድንም። የኋላ ኋላ ላይ ግን እኔ ለዓለም በምሰጠው ልጄ በእርሱ ደም መፍሰስ ዓለም ይድናልና የዛ ምሳሌ እንድትሆን ነው ይበቃሃል ብሎ ይስሐቅ የመጨረሻው ሰዓት ላይ እንዳይሰዋ ሆኖ ተርፏል። እንግዲህ በዚህ ታሪክ ውስጥ በደንብ አንብቡት ታሪኩን ቤታችሁ። እግዚአብሔር አብርሃምን ወደ አንድ ተራራ ሲመራው ነው የምታዩት። ወደ መረጠው ተራራ፣ ወደ መረጠው ስፍራ፣ ገና ቤተ መቅደስ ስላልታነጸ ማለት ነው። ሌላው ሁለተኛው የምናነሳው ታሪክ የያዕቆብ ታሪክ ነው። ኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብ ከወንድሙ ከኤሳው ሸሽቶ ጉዞ አደረገ። እግዚአብሔር እየተከተለው፣ ወንድሙ ግን የገዛ ወንድሙ እያሳደደው ይጓዝ ነበር። አንዳንድ ጊዜ ከየት ፈተና እንደሚመጣባችሁ አታውቁ። ከምትወዱት ወንድማችሁ ወይም ከትዳር አጋራችሁ ወይም ከሌላ አቅጣጫ ከቤተሰባችሁ ከማታስቡት አካል ፈተና ሊከሰት ይችላል። እግዚአብሔር እንዲህ ባለ ከባድ ወቅት ጽናቱን ያድለን ለሁላችንም። ኢትዮጵያ እየተፈተነች ያለችው እኮ በወንድማማቾች ጦርነት ነው። አሁን የባዕድ ጦርነት አይደለም የምንሰማው እኮ። ባዕዳን ሃይማኖት የሚያስቀይሩ አገር የሚወሩ ጠላቶች መጥቶ አይደለም የምንሰማው። ኦሮሞ ትግሬን፣ ትግሬ አማራን፣ አማራ ኦሮሞን ሊገድል ነው።
ወንድማማቾች ሊጫረሱ ነው የሚል ዜና ነው የምንሰማው። ይሄ ዜና ደግሞ እንደ ጥሩ ነገር ነው የሚናገሩት ጉዳዩን የያዙት ሰዎች ማለት ነው። ጠላት፣ ወራሪ ጠላት የመለሱ ያህል፣ የመከቱ ያህል፣ የተዋጉ ያህል የገዛ ወንድማቸውን በመዋጋት የሚደሰቱ ሰዎች አሉ። ያ አንድነታችን፣ ያ ፍቅራችን ተወስዶብን አሁን ዛሬ ስለ ኦሮሞ መናገር ማለት አማራ ከሆነ ስለ ጎረቤት ሀገር መናገር ሆኖበታል። ስለ አማራ መናገር ማለት ኦሮሞ ከሆነ ስለ ሱዳን ወይም ኬንያ መናገር እየሆነ ነው። ይሄ መለያየት፣ ይሄ እንክርዳድ ከወዴት እንደመጣ እግዚአብሔር ይወቀው። እሱ በቸርነቱ አንድ ያድርገን። እናም የገዛ ወንድሙ ኤሳው አሳዶት ሲሸሽ ያዕቆብ አንድ ስፍራ ላይ መሸበት። ኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ላይ ተመልከቱ። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ፣ ህልምም አለመ ይላል። ያዕቆብ መሸበት፣ አንድ ስፍራ ላይ ድንጋይ ተንተርሶ ተኛ፣ ህልም አለመ። እናም በህልሙ እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር፣ እነሆም በላዩ ላይ እግዚአብሔር በላዩ ላይ ቆሞበት ነበር ይላል። መሰላል ተዘርግቶ በመሰላሉ ጫፍ ላይ ዙፋን፣ በዙፋኑ ላይ እግዚአብሔር አየ። ያ የወርቅ መሰላል የተመለከተው የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ምሳሌ ነው። ሰማይና ምድር ለመታረቁ ምክንያት የሆነች፣ ሰውና መላእክት ለመታረቃቸው ምክንያት የሆነች፣ እኛና እግዚአብሔር ለመታረቃችን ምክንያት የሆነች፣ ስጋን ከሷ ነስቶ ነው አምላክ ተወልዶ ቤዛ ሆኖ ያዳነን። ምክንያተ ድኂን ድንግል ማርያም የወርቅ መሰላሉ ምሳሌ ናት። በመሰላሉ ላይ ዙፋን፣ ዙፋኑ ማህፀኗ ነው። በዙፋኑ ላይ ያለው ንጉሥ ልጇ ኢየሱስ ክርስቶስ ነው። እናም ይሄን ታላቅ ምስጢረ ሥጋዌ በህልሙ አየ። በዚያ ላይ የተቀመጠው ንጉሥ አነጋገረው። ያዕቆብ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ ነኝ። ይቺን አንተ የተኛህባትን ለአንተና ለዘርህ እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናል። ስለዚህ እባርክሃለሁ ብሎ አጽናናው ይላል። ክብር ምስጋና ይግባው ለአምላካችን ነው። ያዕቆብ ብቸኛ ነው፣ ሰው የለውም። ኤሳውም አጠገቡ አይደለም፣ እናቱም ሸኝተዋለች። እንዲህ ባለ አስጨናቂ ሰዓት ብቸኛ ሆኖ እየተጓዘ ነው እግዚአብሔርን ያገኘው። አንዳንዴ በሕይወታችሁ ውስጥ ማንም የለኝ ስትሉ እግዚአብሔር ይኖራችኋል። የምትደገፉበት ነገር ስታጡ እግዚአብሔር ይመጣል። የምንቆጥረው ነገር አንድ ሁለት ብለን የምንቆጥረው ነገር ሲቆም እግዚአብሔር እኔ አለሁ ይላል። ብዙ ጊዜ ችግራችን የምንደገፍበትም ነገር እንፈልጋለን፣ እግዚአብሔርንም እንፈልገዋለን። ግዴላችሁም ምድራዊ ድጋፋችሁን በሙሉ ተውት። አንዳንዴ እኮ ሕይወት በራሱ እኮ አስተማሪ ነው። ብዙ እኮ ተምረናል ከሕይወት። የተደገፍንባቸው ነገሮች ሁሉ እየከዱን አይተናል እኮ። ቤተሰባችን የምንለው፣ ትዳራችን የምንለው፣ ጓደኞቻችን የምንላቸው በሕይወታችን ውስጥ ብዙዎች እንደጠበቅናቸው ሳይሆኑ ቀርተዋል። ሰው በልቡ ውስጥ አስቀምጦ የሚያልፈውን ነገር የሚያነብ ቢኖር፣ አንዳንዴ መቃብር ላይ የሚነበብ ጽሑፍ የሰው የሕይወት ታሪኩ ብቻ ነው እንጂ ልቡ ውስጥ ያለው ነገርም ተዘርዝሮ የሚነበብ ቢሆን ኖሮ ስንት ሰው ብዙ ነገር ይዞ ነው እኮ ወደ መቃብር የሚወርደው። ተደስቶም አዝኖ ከፍቶት ሳይናገር ቆልፎ አሽጎት የሚያልፈው ብዙ ነገር አለ የሰው ልጅ። አሁን እዚህ ሀገር ብዙ ሰው ከላይ ይስቃል፣ ከላይ ይጫወታል፣ ከላይ ደስ ይለዋል። ጥሩ አፓርትመንት ላይ ነው የሚኖረው። ኢትዮጵያ ካለው ኑሮ አንጻር ስታዩት የተሻለ ነገር አለ። ጥሩ ጥሩ መኪና ይዘናል። ምናልባት ከፍለን የጨረስናቸው አዳዲስ መኪናዎች እጃችን ላይ አሉ። ወይም ደግሞ house ትልቅ በሚባሉ ከተማዎች ውስጥ በጣም ጥሩ የሆነ ቤት ገዝተን ይሆናል። ይሄ ሁሉ ነገር ኖሮት ግን ሰው ልቡ ይፈተሽ ቢባል በልብ ግን ተጎድቷል። ልቡ ግን የቆሰለ ብዙ ሰው አለ። እግዚአብሔር ቁስለታችንን ይጠግንልን በቸርነቱ። ብቻችንን የምንሆንበት፣ ማንም ሰው እኛን ሊረዳ በማይችልበት ሁኔታ ውስጥ እግዚአብሔር ግን እኛ የሚረዳበት ጊዜ አለ። አንዳንዴ እሱ ይረዳችሁ። ሰው ድካማችሁን ሁሉ ላይረዳ ይችላል። አንዳንዴ በክርስትና ሕይወት ራሱ እየወደቁ እየተነሱ ነው ጉዞ፣ እያነከሱ ነው ጉዞ። ሰው በአንዴ ፍጹም አይሆንም። መንገድ ላይ አሁን የምታዩቸው under construction የሚሉ አሉ አይደል? ድልድዮች ገና እየተሰራ ነው አላለቀም የሚል ድልድይ። በእኛም የክርስትና ጉዞ ውስጥ እኮ ብዙ ሰው under construction ነው፣ እየተሰራ ነው፣ ያላለቀ ብዙ ሰው አለ። እግዚአብሔር ገና በእሱ ሕይወት ውስጥ ስራ እየሰራ ያለ፣ እያነከሰ እየወደቀ እየተነሳ ግን እግዚአብሔር ስራ እየሰራበት ያለ ብዙ ሰው አለ።
አንድ ቀን ይሄ የተለጠፈብን ነገር ሲነሳ አሁን ተሰርቶ አልቋል ተብሎ የምንቆምበት ቀን አለ። እስከዛ ግን ማነከስ ሊኖር ይችላል። በትዳራችሁ ብዙ የምታነክሱበት ነገር አለ። ግን አንድ ቀን ሁሉም ነገር ይስተካከላል። በሕይወታችሁ ብዙ እግዚአብሔር ገና ሰርቶ ያልጨረሰው ነገር አለ። ግን አንድ ቀን ይጠናቀቃል። ተስፋ አድርጉ። ተስፋ አትቁረጡ። እግዚአብሔር ሁሉም ማድረግ ይችላል። ይችላል አይችልም? ይችላል። ብቻችሁን የሆናችሁ፣ ነገሮች የተበላሹ፣ በቃ እግዚአብሔር ከዚህ በኋላ በእናንተ ሕይወት ውስጥ ስራ የማይሰራ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። አደራችሁን ተስፋ አትቁረጡ። እግዚአብሔር ቀን አለው፣ ይመጣል፣ ይመጣል። እናም ያዕቆብ ብቻውን በነበረበት በዛ አስጨናቂ ሰዓት እግዚአብሔር ተገለጠ። አይዞህ አለው፣ አትፍራ፣ እኔ አምላክህ ከአንተ ጋር ነኝ፣ የአባትህ የአብርሃም አምላክ፣ የአባትህ የይስሐቅ አምላክ። እኛም እኮ የአባቶቻችን አምላክ አይረሳንም። የአቡነ ተክለ ሃይማኖት አምላክ፣ የአባ ጊዮርጊስ ዘጋስጫ አምላክ፣ የነ አባ ሳሙኤል ዘዋልድባ፣ የነ አባ ሳሙኤል ዘደብረ ወገግ አምላክ፣ የተዋህዶ አምላክ የሚረሳን እኮ አይደለም። እሱ አይረሳንም በጭራሽ። ቀን አለው፣ ጠብቁት። ያዕቆብ ህልም አለመ፣ የእግዚአብሔርን ድንቅ ስራ አየ። ከዛ ከእንቅልፉ ተነሳ። ሲነሳ ምን ቢል ጥሩ ነው? ስሙት ያዕቆብ የተናገረውን ኦሪት ዘፍጥረት 28:16 ላይ በእውነት አለ። እግዚአብሔርን ያየበት ያንን ስፍራ እንዴት እንደሚጠራው ስሙ። በእውነት እግዚአብሔር በዚህ ስፍራ ነው። እስኪ ሁላችሁም አብራችሁ ይበሉ። በእውነት እግዚአብሔር፣ ጨርሱት እስኪ፣ በዚህ ስፍራ ነው። ይቀጥላል። አሁንም እኔም አላወቅኩም ነበር አለ። ቤተ መቅደስ ስንገባ፣ ቆመን ስናስቀድስ፣ ማህሌት ስንቆም፣ ሰዓታት ስንቆም በቤተ መቅደሱ ዙሪያ ምን እንዳለ እኮ በስጋ ማየት ስለማንችል አንረዳም። አንዳንዴ 300 መላእክት በመዓልት 300 መላእክት በሌሊት የሚጠብቋት ናት። ቤተ ክርስቲያን ልዩ ናት እኮ። በውስጧ ያለውን ነገር ይሄ ስጋ አይናችን ብቻ ነው እንጂ የሚያፈጠው በአይነ ልቦናችን ማየት ብንችል እኮ ቤተ ክርስቲያን ልዩ ናት። የእግዚአብሔር የጸጋው ግምጃ ቤት ናት። በቤተ መቅደሱ እግዚአብሔር የሚሰራው ስራ ድንቅ ነው። ይሄንን ለማየት ግን መታደል ያስፈልጋል። በእውነት እግዚአብሔር እኔም አላወቅኩም ነበር አለ። ፈራ ፈራ። እንደው አሁን ዛሬ ኢትዮጵያ ውስጥ ብዙ ቤተ መቅደስ እየተቃጠለ ነው። አንድ ቤተ መቅደስ ሲቃጠል ትርጉሙ ልዩ ነው። ገንዘብ አይደለም ጉዳዩ። ይሄ ቤተ ክርስቲያን ስንት ያወጣል ተመኑ አይደለም ጉዳዩ። ያ ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው። ያ ቤተ መቅደስ መላእክት ሌትና ቀን የሚጠብቁት፣ ዓለም ላይ ካለ በጣም በወርቅ የተሰራ ቤተ መንግስት እንኳን ቢኖር በሳር ጎጆ የተሰራ ቤተ መቅደስ ይበልጠዋል። መንፈስ ቅዱስ የሚወርድበት፣ መስዋዕት የሚከብርበት፣ የሚለወጥበት፣ ህብስቱ ወደ ስጋነት፣ ደሙ ወይኑ ወደ ደምነት የሚለወጥበት፣ ልጅነት የምናገኝበት፣ ሕይወት የምናገኝበት ልዩ ስፍራ እኮ ነው ቤተ መቅደሱ። ያንን መጥቶ የሚለኩስ ምን አይነት ሕሊና ነው? እዛ ላይ መጥቶ እሳት የሚለኩስ ምን አይነት ሰው ነው? አላወቁትም ማን ላይ እሳት እንደሚጥሉ። በነፍሳቸው ላይ ዘላለማዊ እሳት ነው እየለኮሱ ያሉት። ቤተ መቅደሱን አይደለም የሚለኩሱት። ሰይጣን መጠቀሚያ አድርጓቸዋል። ነገ ግን ይዟቸው ይወርዳል ወደ ሲኦል። እንዲህ ላሉት በእውነት እናዝናለን። ቤተ ክርስቲያን ምንም አትሆንም፣ ራሳቸውን ግን ጎዱ። ይሄ ልዩ የሆነ ቤተ መቅደስ ነው። አላወቅኩም፣ ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህም ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም አለ። የእግዚአብሔር ምንድን ነው አለ? እስኪ ሁላችሁም በሉት። የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ወደ ላይ ወደ መንግስተ ሰማያት ወደ ገነት የሚገባው ደጁ በቤተ ክርስቲያን በኩል ነው። አሁን በዓታ ለማርያም ቤተ መቅደሱን አሰሩ ሲባል እኮ እሷን ለማነጽ አይደለም። ቤተ መቅደሱን እመቤታችን ቤቷን እንስራ ብለን የሰማይ ደጅ ነው። መግቢያ ትኬታችሁን ቁረጡ እኮ ነው። ቪዛ መስጫው ስፍራ እሱ ነው። ቪዛችሁን አግኙ እኮ ጥያቄው። ወደ ላይ ወደ ገነት መግባት የሚፈልግ፣ ወደ መንግስተ ሰማያት፣ ወደ ቅዱሳን ማህበር፣ ወደ ብርሃን ዓለም መሄድ የሚፈልግ ሰው የሰማይ ደጅ ቤተክርስቲያን ናት። እሷን የሚንከባከብ ሰው መግቢያውን አግኝቷል ማለት ነው። እና የሰማይ ደጅ ይሄ ሁሉ የሆነው ቤተ መቅደስ ባልታነጸበት፣ ገና ታቦት ባልተሰጠበት ዘመን ነው ስለዛ ስፍራ እንዲህ የሚናገሩ ብሎ ያዕቆብ ያንን ስፍራ እንዳመሰገነ ይነግረናል። ኦሪት ዘፍጥረት ምዕራፍ 35 ላይ እንደውም ስታዩ እግዚአብሔር አዟቸው ልብሳቸውን አጥበው ጣዖት የሚያመልኩት ነበር። ያንን ጥለው ተዘጋጅተው ወደዚህ ቦታ ሄደው ያዕቆብ በዚህ ስፍራ መስዋዕት እንደሰዋ ይነግረናል። በተመረጠለት በተቀደሰ ቦታ።
ስለዚህ ግሼን ስትሄዱ ግሼን ልዩ ነው ብላችሁ ስትዘምሩ ለምን የሚሏችሁን ሰዎች አትስሙ። ላሊበላ ልዩ ነው ስትሉ ለምን የሚሉ ሰዎችን አትስሙ። ዝቋላ ተራራ ላይ ደክሟችሁ ስትወጡ ምን እዚህ ድረስ አስገሰገሰ፣ እዚህ ስፍራ ምን አለ የሚሏችሁን ሰዎች ያ ስፍራ የተለየ የተቀደሰ ስለሆነ ነው። አሁን ይኸው መስከረም ነው። መስከረም 21 የሚከበር በዓል አለ ኢትዮጵያ ውስጥ ታስታውሳላችሁ? የማን በዓል ነው? የግሼን በዓል። እዚህ ያሉ ወንድሞቻችን ይሄዳሉ። እኔ ከሄድኩ ትንሽ ሰንበት ብያለሁ። ኢትዮጵያ ውስጥ ለመሄድ በጣም ከምጓጓበት ነገር አንዱ እሱ ነው። ግሼን ማርያም እዛ የተቀደሰ ተራራ ላይ ሆኖ መዘመር፣ በዚህ መኖር ለእኛ መልካም ነው አይደል ያለው ቅዱስ ጴጥሮስ። የሰላም አውድማ፣ የበረከት ስፍራ፣ የእመቤታችን ልጆቿ የምትባረክበት ተራራ፣ ደክሟችሁ አምጣችሁ ወጥታችሁ ላይ ስትደርሱ እረፍት፣ የለመለመ መስክ። እኛ ኦርቶዶክሳውያን ሞኞች ስለሆን አይደለም የምናደርገው፣ ይሄ ስለማናውቅ የባህል ተከታዮች ስለሆነ መጽሐፍ ቅዱስ መሰረት አድርገን ነው። የተቀደሰ ተራራ ቅዱስ ጴጥሮስ እንዳለው ስለሆነ ነው ወደዛ የምንገሰግሰው። አፈሩን ይዘን የምንመለሰው ለዛ ነው። ጸበሉን ይዘን የምንመለሰው ለዛ ነው። ተራራው ላይ ወጥተን የምንዘምረው ለዛ ነው። እግዚአብሔር በመረጠው ስፍራ የአምልኮት ስርዓቱ እንዲፈጸም ይወዳልና ማለት ነው። በዚህ መልኩ እስከ ሙሴ ዘመን ድረስ ቆየና ሙሴ ዘመን ላይ ሲደርስ ሊቀ ነቢያት ሙሴ ወደ ሲና ተራራ ጠራው። ደብረ ሲና ላይ 40 መዓልት 40 ሌሊት በዚያ ቆየ። ከዛ ተመለሰ። ሲመለስ የምስክሩን ሰሌዳ ጽላቱን ሰጥቶት ያንን ይዞ ነው የተመለሰው። እናም እስራኤል በታች እግዚአብሔርን እያሳዘኑ ለጣዖት እየሰገዱ ስላገኛቸው የተሰጠውን ጽላት ጥሎት ተሰበረበት። በድጋሚ ለሁለተኛ ጊዜ ሌሎች ሁለት ጽላቶች እንዲያዘጋጅ እግዚአብሔር አዘዘው። ያንን አዘጋጀ፣ ይዞ ወጣ። እግዚአብሔር አስርቱን ትእዛዛት ጻፈበት፣ ባረካቸውም ሁለቱን ጽላቶች ነው የሚለን። ኦሪት ዘጸአት ምዕራፍ 32 ቁጥር 19 ላይ ተመልከቱት። በዚህ መልኩ ሙሴ እግዚአብሔር ሁለት ጽላት ይዞ እንዲቀርብ አዞት ያንን ባርኮለት ተመለሰ። ሲመለስ ለታቦቱ ማደሪያ ለተሰጠን አስርቱ ትእዛዛት ላሉበት ለጽላቱ ማኖሪያ እግዚአብሔር አንድ ስፍራ እንዲዘጋጅ አዘዘ። ቤተ መቅደስ አልታነጸም ገና አሁንም። ምንድን ነው ያለው? ድንኳን ትከሉ፣ ድንኳን አዘጋጁ፣ ታቦቱን የምታኖርበት ድንኳን ይኖር፣ በዛ አምልኮ ስርዓታችሁን እየፈጸማችሁ ቀጥሉ አለው። እስካሁን ድረስ በተመረጠ ስፍራ በተራራ ላይ እንደዚህ እግዚአብሔር ባዘጋ፣ አሁን ግን ወደ ድንኳን ተለወጠ አገልግሎቱ። እናም ሙሴ ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ተመልከቱ። ከሰፈሩ ወጣ አድርጎ ከሚኖሩበት መንደር ወጣ አድርጎ ድንኳን ይተክል ነበር፣ የአምልኮ ስርዓታቸው እንዲፈጽሙ ማለት ነው። ታቦቱንም በዛ አኑሮ ካህናት እንዲሾም ታዘዘ። የክህነት አገልግሎት ተጀመረ። ካህናቱም ተሹመው እግዚአብሔርም በታቦቱ ፊት እነሱ ያገለግላሉ፣ ህዝቡ ከድንኳኑ ውጭ ሆኖ ይሰግዳል። የአምልኮ ስርዓቱ በዚህ መልኩ የተለየ ሆኖ ቀጠለ ማለት ነው። ኦሪት ዘጸአት 33:7 ላይ ላነብላችሁ እንዲህ ይላል። ድንኳኑን እየወሰደ ከሰፈሩ ውጭ ተክለው ነበር ሊቀ ነቢያት ሙሴ። የመገናኛ ድንኳን ብሎ ጠራው። እስኪ ሁላችሁም መልሱልኝ። የምን ድንኳን አለው? እስኪ አሁንም ድገሙት። እግዚአብሔር ሰውን የሚባርክበት፣ ሰው በእግዚአብሔር የሚባረክበት የመገናኛ ድንኳን። ዛሬም ወደ ቤተ መቅደሱ የምትሄዱት ለዚህ ነው። እንደውም ይቀጥልና ምን ይላል? የመገናኛ ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። አያችሁ፣ እግዚአብሔርን የሚፈልግ ሰው ከቤቱ ተነስቶ ወደ እግዚአብሔር በሰማይ አለ፣ እግዚአብሔር በምድር አለ፣ እግዚአብሔር በቀላያት ውስጥ አለ። ቅዱስ ዳዊት እግዚአብሔር የሌለበት ስፍራ የለም። ዓለም ሁሉ የሱ ነው። ግን የአምልኮ ስርዓቱ እንዲፈጸም የወሰነባቸው ስፍራዎች እነዚህ ስለሆኑ እግዚአብሔርን የሚፈልግ ሰው በቤቱም እኮ ቢጠራው እግዚአብሔር አለ። ግን ወደ መገናኛው ድንኳን እንዲወጣ ታዞ ወደ ታቦቱ ሂዱና በዚያ ጸልዩ፣ ምሕረት እሰጣችኋለሁ፣ ስገዱ በታቦቱ ፊት ተብለው ታዘው ወደ ድንኳን ይወጡ ነበር። ዛሬ ለዚህ ነው ጠዋት ተነስታችሁ ለኪዳን ወደ ቤተ መቅደስ፣ ሌሊት ለሰዓታት፣ ሌሊት ለማህሌት በቤታችን ከምንደግመው ብዙ ዳዊት ቤተ መቅደስ ቆመን የምንደግማት አንዲት አቡነ ዘበሰማያት ትልቅ ዋጋ አላት። ለዚህ ነው የምንገሰግሰው። እግዚአብሔር የሚፈልግ ሰው ሁሉ ወደ ድንኳኑ ይወጣ ነበር። ከዚያም እንደውም ኦሪት ዘጸአት 40 ቁጥር 1 ላይ ስትመለከቱ የቅብዓቱን ዘይት ወስደህ ማደሪያውን በእርሱ ያለውን ሁሉ ትቀባለህ፣ እርሱንም ዕቃውንም ሁሉ ትቀድሳለህ፣ ቅዱስም ይሆናል። አሮንና ልጆቹን ወደ መገናኛው ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ። የተቀደሰውንም ልብስ አሮንን ታለብሰዋለህ፣ በክህነትም ያገለግል ዘንድ ቀብተህ ትቀድሰዋለህ። ክብር ምስጋና ይግባው ለአምላካችን። አሮንና እንግዲህ አሮንና ልጆቹን ካህናት አድርገህ ሹማቸው አለው እግዚአብሔር። በቤተ መቅደስ ውስጥ በዚያ በድንኳን ውስጥ ያለው መገልገያ ነዋያት በሙሉ ቀባቸው፣ ቀድሳቸው። አሁን ዛሬ ቤተ መቅደስ ውስጥ ያለ ነገር ሁሉ ቅዱስ እኮ ነው። ይሄ ከበሮ የተቀደሰ ነው። የቤተ መቅደስ መገልገያው ጽዋው የተቀደሰ ነው። መጋረጃው ቅዱስ ነው። ምንጣፉ የተቀደሰ ነው። ስትገቡ የተቀደሰ ስለሆነ በሜሮን ያከብረዋል ሊቀ ጳጳሱ መጀመሪያ ሲጀመር። ስትገቡ ምንጣፉ ላይ የምትንከባለሉት፣ ስጋጃውን የምትስሙት፣ ደጃፉን የምትስሙት፣ ገብታችሁ እያንዳንዱን ነገር የምታከብሩት ያ ቅዱስ ስለሆነ እኮ ነው። እግዚአብሔር የቀደሰው ስለሆነ ቤተ መቅደስ ውስጥ ያለው ሁሉ ቅዱስ ነው። እኛ እንደ ሌሎች ዝም ብሎ በተራ አዳራሽ፣ ባዶ አዳራሽ ውስጥ ዝም ብሎ ማልቀስ አይደለም ስራችን። እግዚአብሔር በመረጠው በተቀደሰ ስፍራ በተቀደሱ ነዋያት ነው እየተገለገልን የአምልኮ ስርዓታችን የምንፈጽመው። እንዲህ አድርገህ ቀድሰው፣ ካህናቱም ይቀደሱ ይባረኩ። የክህነት አገልግሎት ከባድ ነው። በተለይ ደግሞ በሐዲስ ኪዳን ያሉ ካህናት ከዛኛው ክህነት በተሻለና በተለየ በከበረ አገልግሎት ውስጥ እኮ ነው ያሉት። መላእክት የማይነኩትን የጌታን ስጋና ደም የሚነኩ የሚዳስሱ፣ ታቦቱን እየዳሰሱ ስጋው ደሙን አክብረው እንዲለወጥ አድርገው በጸሎታቸው ቀድሰው የሚያቆርቧችሁ፣ አጥምቀው ልጅነት የሚሰጧችሁ የአዲስ ኪዳን ካህናት እንዴት የተለዩ ናቸው። ካህናቱ በዚህ ዘመን ያለን ክብር የተሰጠን ጸጋ ልዩ ነው ከተጠቀምንበት ማለት ነው። እናንተም እኒህን አባቶቻችሁ ልታከብሯቸው ይገባል። እግዚአብሔር በካህናቱ አማካኝነት ሁልጊዜም በረከት ወደ ሕይወታችን ያምጣልን። እንዲህ አድርጎ አገልግሎቱ ቀጠለ። በዚህ መልኩ በድንኳን እየተገለገሉ ህዝቡ በውጭ እየሰገደ ውስጥ ደግሞ ካህናቱ እየገቡ በድንኳን ሲገለገል በደብተራ ኦሪት ሲገለገል ቆየ። አሁን ወደ ርዕሳችን ልንመጣ ነው። በዚህ መልኩ ቆየና ቅዱስ ዳዊት ዘመን ላይ ሲደርስ ዳዊት እንቅልፍ ነሳው አንድ ነገር። ምን? እሱ በጣም ያማረ ቤተ መንግስት ሰርቷል ራሱ። እስራኤልን በደንብ አድርጎ የገዛ ንጉስ ነው። እግዚአብሔር አስገዝቶለት ከእረኝነት አንስቶ ትልቅ ቦታ ሰጥቶት የከበረ ንጉስ ነው ቅዱስ ዳዊት። እስራኤል በታሪካቸው ከማይረሷቸው ነገስታት አንዱ ዳዊት ነው። አብርሃም አባታቸውን፣ ዳዊት ንጉሳቸውን አይረሱም። ጌታን እንኳን የዳዊት ልጅ ማረኝ፣ ምክንያቱም ዳዊት ስለሚታወቅ ማለት ነው። አብርሃም አባት አለን ትላላችሁ ይላቸዋል ጌታም አብርሃምን ስለማይረሱት ማለት ነው። እንዲህ በጣም የተወደደ ንጉስ ነው ዳዊት። ጥሩ ቤተ መንግስት ውስጥ ነው የሚኖረው። ግን አሁን ደግሞ መቀየር አለበት። እግዚአብሔር ደግሞ ወደ ተሻለ ነገር ታቦቱን ሊወስድ ነው። ስለዚህ ቅዱስ ዳዊት አንድ ሀሳብ አሰበ። ምን? እንዴት ነው እሱ የእግዚአብሔር ታቦት በድንኳን ተቀምጦ እኔ ግን በአማረ ቤተ መንግስት ውስጥ የምኖረው እስከ መቼ ይሆናል? ፈቃዱ ቢሆን ለእግዚአብሔር ቤት ልስራ ብሎ አሰበ። ይህን ያሳሰበው አምላክ ክብር ምስጋና ይግባው በእውነት። እናም መዝሙር 131 ላይ ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ይላል። ሱባኤ ገብቶ ይህንን ቃል ተናገረ። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ገር መሆኑን፣ የዋህ መሆኑን፣ ሀዳጌ በቀል መሆኑን አስብ። ዘከመ መሐለ ለእግዚአብሔር፣ ለእግዚአብሔር እንደማለ፣ ወበጽሐ ለአምላከ ያዕቆብ፣ ለአምላከ ያዕቆብ እንደተሳለ፣ ከመ ኢይበውእ ውስተ ጽላሎተ ቤቴ፣ በእውነት ወደ ቤቴ ድንኳን አልገባም ብሎ፣ ወከመ ኢየዐርግ ውስተ ዓራተ ምስካቤ፣ ወደ ምንጣፌ አልጋ አልወጣም፣ ወኢይሁቦን ምስካበ ለአዕይንቴ ወኢድቃሰ ለቀራንብቴ፣ ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም ብሎ ዳዊት እንደማለ አስብ። ይህ ሁሉ ምንድን ነው? ቅዱስ ዳዊት ለምንድን ነው እንዲህ የሚለው? ወደ አልጋዬም አልወጣም አለ። በጭራሽ ዓይኖቼም አያርፉም፣ ያለቅሳለሁ አለ፣ አነባለሁ አለ፣ ጉንጮቼም እረፍት አልሰጣቸው። ከአልጋው ምንጣፍ ወርዶ አመድ ነስንሶ ማቅ ለብሶ ቅዱስ ዳዊት ሱባኤ ገባ። ለምንድን ነው ይሄ ሁሉ ልመና? መጨረሻ ላይ ጠቅሰዋል። እስከ እረክብ መካኖ ለእግዚአብሔር፣ ለእግዚአብሔር ማደሪያ እስካገኝ ድረስ ብሎ። ዳዊት ያስጨነቀው ሱባኤ እንዲገባ ያደረገው ለእግዚአብሔር ማደሪያ ማግኘት ጉዳይ ነው። በቅርቡ የቤተ መቅደሱ ጉዳይ፣ በርቀት ደግሞ ወልድ በተለየ አካሉ ወርዶ ስጋን ሲዋሃድ የት ነው የሚያድረው? እሱ በማን ማህፀን ነው የሚያድረው? ማናት እናት የምትሆነው? ይሄ የሚስጥረ ስጋዊ ነገር በርቀት እየታሰበው እግዚአብሔር ወልድ ማደሪያ ማናት ብሎ እሷን በርቀት እየፈለገ፣ እንዲሁም በቅርብ ደግሞ ታቦቱ ወጥቶ የሚያድርበት ቤተ መቅደስ ማግኘት አለብኝ ብሎ ሱባኤ ገባ። አሁን እኛ ዛሬ አሁን ልትለመኑ ነው የተጠራችሁት።
የነፍሳችን አማላጅ ርኅተ ሕሊና ድንግል ማርያም በዓታ ለማርያም ለቤቷ የሚሆን ነገር አውጡ ልትባሉ፣ ቅዱስ ዳዊት ግን ሱባኤ ይገባል። ላውጣ ብሎ ነው ሱባኤው። ልስራ ፍቀድልኝ። ሰው ሳይፈቀድለት ይሰራል? አይሰራም። በዚህ የተነሳ እግዚአብሔር መልስ ሰጠው። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ ይህች ለዘላለም ማደሪያዬ ናት ብሎ መዝሙር 131 ላይ መለሰለት። ጽዮን ተመርጣለች፣ ድንግል ማርያም ተመርጣለች፣ ማደሪያ እንድትሆን ተዘጋጅታለች። ኋላ ላይ ከአንተ ዘር የምትወለደው ድንግል ማርያም ወልድ በተለየ አካሉ ወርዶ ሲወለድ እናቱ ትሆነዋለች። ቅዱስ ዳዊትን አይዞ ማርያምን ድንግል ማርያምን መርጫታ ጽዮንን መርጫታለሁ አለው እግዚአብሔር። ክብር ምስጋና ይግባው በእውነት ለአምላካችን ነው። በዚህ መልኩ እመቤታችን መመረጧን መዘጋጀቷን ነገረው እግዚአብሔር። ከዚህ ውጭ ግን የቤተ መቅደሱ ጉዳይ ደግሞ ጥያቄ ነው። አሁንም ቅዱስ ዳዊት ጠየቀ፣ እግዚአብሔር በፍጹም ቤተ መቅደሱ እንደማይሰራ ነገረው። ከቅዱስ ዳዊት በላይ ማን አለ? እንደ ልቤ የሚለው እኮ ነው። ልበ አምላክ ነው የሚባለው። ግን ቤተ መቅደሱን አንተ አትሰራም አለው እግዚአብሔር። ራሱ ቅዱስ ዳዊት የተናገረውን ጥቅስ ላንብላችሁ። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 2 ላይ፣ መጀመሪያ አንደኛ ዜና መዋዕል 22:7 ላይ ያለውን ላንብላችሁ። ልጁ ሶሎሞንን ጠርቶ እንዲህ አለው፣ ልጄ ሆይ እኔ ለአምላኬ ለእግዚአብሔር ቤት እሰራ ዘንድ በልቤ አስቤ ነበር። ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ እጅህ ደም አፍሷል በእጅህ ደም አፍሰሃልና ለስሜ ቤት አትሰራም። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣ እርሱ ለስሜ ቤት ይሰራል አለው አለኝ ይላል። ዳዊት ጠየቀ፣ ግን እግዚአብሔር አይሆንም አለው። በእጅ ደም አፍሰሃል፣ ጦርነት ካንተ አልተለየም፣ ብዙ ጠላቶች አሉብህ። ከእነሱ ጋር ስትዋጋ በየጊዜው ደም ታፈሳለህ። እግዚኦ እግዚኦ ሚ በዝኁ እለ ይሣቅዩኒ ብሏል ቅዱስ ዳዊት መዝሙር 3 ላይ። የሚያሰቃዩኝ ምንኛ በዙ፣ ጠላቶቼ ምንኛ በዙ። ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ፣ አምላክሽ እስኪ ሲያድንሽ እናያለን አሏት። ብዙዎች በእኔ ላይ ተነሱ፣ ብዙ ጠላቶች አሉብኝ ነው የሚለው። ስለዚህ ጠላቶቹ ብዙ ስለሆኑ ደም ያፈሳል። አንተ ደም ስለምታፈስ ቤቴን አትሰራም፣ ደም በሚያፈስ እጅህ ቤቴን አታንጽም አለው። ህዝቡንም ሰብስቦ ይሄንኑ ቃል ነው የተናገረው። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 2 ላይ እንዲህ ይላል፣ ወንድሞቼ ህዝቤ ሆይ ስሙ ይላቸዋል። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ለስራም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደግሞ ደምም አፍስሰሃልና ለስሜ ቤት አትሰራም ብሎኛል ይላል። ቅዱስ ዳዊት አያሳዝንም? እየለመነ ግን አትሰራም። መመረጥ ያስፈልጋል። አሁን እዚህ ውስጥ ገንዘብ አውጣ ሲባል ምን አባቱ እዛ ባንክ account ውስጥ ያለውን በሙሉ ሰጥቼ ደግሞ ለባዕታም ይላል። እሷው ትሞሏለች። አሁን ስሰጥ 10 እጥፍ አድርጋ ተካዋለች ይላል። ደግሞ ለእመቤታችን፣ ደግሞ ለድንግል ማርያም። የኢትዮጵያ ሕዝብ እኮ አንጀቱ አይችልም። የቆሎ ተማሪ አሁን በየቦታው የሚማረው እንደ አሜሪካን ሀገር ወይም እንደ አውሮፓ እንደ ምዕራቡ ዓለም ጥሩ ስፖንሰር እኮ አግኝቶ አይደለም። የኢትዮጵያ ቆሎ ተማሪ ስፖንሰር የሚሆነው ህዝቡ ነው፣ ድሃው ህዝብ፣ ገበሬው። በክረምት በክረምት ጎመን እየበላ ጭቃ ላይ መከራውን ስለሚያይ ገበሬ ልመና የለም በክረምት አሁን ኢትዮጵያ ውስጥ። ልክ በጋ ላይ ያጭድና ወቅቶ ሲያስገባ ጎተራ ውስጥ ተማሪ ብቅ ይላል። ከዛችሁ ካገኘው ነገር እንዲያካፍል በእንተ ስማ ለማርያም ይላል። ስለ ድንግል ማርያም አውጥቶ ካለው ከጎተራው ለአንድ ዓመት ያህል ካዘጋጀ ጥቂት ነገር ይሰጣል። ተማሪን ቀጥ አድርጎ የቅኔ ተማሪ የሚያስተምር፣ ቀጥ አድርጎ የአቋቋም ተማሪ የሚያስተምር፣ የድጓውን ተማሪ የቅዳሴውን ተማሪ አስተምሮ መርጌታ፣ ካህን፣ ጳጳስ የሚያደርግ የኢትዮጵያ ሕዝብ ነው። በድንግል ማርያም ስም እየተለመነ ክብር ምስጋና ይግባ በእውነት ለአምላካችን ነው። ይሄ ትልቅ ስም እኮ ነው፣ ትልቅ ስም ነው። እና በዚህ ስም መለመን ራሱ ትልቅ ነገር ነው። ዳዊት በጭራሽ እሱ ነው እየለመነ ያለው እግዚአብሔርን፣ እባክህን ፈቃድ ይሁን አለ። አትሰራም። የሚሰራው ልጅህ ሰሎሞን ነው። እዚህ ውስጥ አሁን ገንዘብ ማውጣት የማይችል ሰው ካለ አልተፈቀደለትም ማለት ነው። ለእመቤታችን ቤት እንዲሰራ አልተፈቀደለትም ማለት ነው። ጥያቄው እሱ ነው። ካየነው አርቀን የተፈቀደለት ሰው ግን አውጥቶ ይሰጣል። እንኳን ቤታችን እኛ ራሳችን የማን ነን? እስኪ ንገሩኝ። እኛ የማን ንብረት ነን? የእግዚአብሔር። አንዳንድ ጊዜ ይገርመኛል። ሰው ሰውነታችንን ካያችሁት ይሄ ሰውነታችን ራሱ ትልቅ ፋብሪካ ማለት ነው። ሌላውን ተውት። የበላችሁት ምግብ ተስማምቷችሁ በሰላም ከሰውነታችሁ የሚዋሃደው እግዚአብሔር ሲፈቅድ ነው። በጣም ሰፊ process ነው ያለው እዚህ ምግብ ላይ። ቀጥታ ትመገቡታላችሁ። Esophagus ይባላል። እዚህ ጉሮሯችሁ ላይ ያልፋል። ከዛ stomach ጨጓራ አለ። ከዛ በኋላ duodenum ትንሹ አንጀት ጋር ይደርሳል። Duodenum፣ jejunum፣ ileum የሚባሉ የአንጀት ክፍሎች አሉ። እነዛን ሁሉ በጣም ወደ 6 ሜትር ይደርሳል። ይሄ እንዳለ የሚያልፍበት መንገድ ማለት ነው። በዛ ውስጥ ሲያልፍ እያንዳንዱ process አለው። የሚረጩ ነገሮች አሉ፣ የሚያደቁት፣ የሚፈጩት። እነዚህን ሁሉ አልፎ ነው የሚሄደው። እኛ በላን በቃ መተኛት ነው፣ ችግር የለም። ከተመገብን በኋላ የት እንደሚሄድም አናውቀው፣ በራሱ ነው የሚሄደው። ግን በሰላም ሰውነታችንን በሙሉ አልፎ የሚዋሃደው እንዲዋሃድ የሚያደርገው እግዚአብሔር ከማን ጋር ሲሆን ነው? ከኛ ጋር። እስኪ በየሆስፒታሉ ሂዱ። በልተው የማይስማማቸው ብዙ ሰዎች አሉ። ያማራቸውን ለመብላት የሚናፍቁ ሰዎች፣ መቼ ነው እኔ ድኜ እንዲህ ያለ ያማረኝ ምግብ የምበላው የሚሉ ብዙ ሰዎች አሉ። በሰላም በልቶ ማደር፣ በጤና ማደር ማን ሲሰጥ ነው? እግዚአብሔር። እኛ ራሳችን የእሱ ንብረቶች ነን። ይሄ ሰውነታችን በጣም ጥቂት ነገር ይበቃዋል ለመበላሸት፣ ጥቂት ነገር። እሱን የወደቅለት ሆስፒታል ሄድን ቀን ነው የምናውቀው። ኩላሊታችን ዝም ብሎ ሲሰራ መኖሩ። አሁን ልባችሁ ልክ ስትወለዱ መምታት ትጀምራለች። ይሄ እጃችሁ አይምሯችሁ ሲያዘው ነው የሚታዘዘው። እግራችሁ አይምሮ ሲያዘው ነው የሚታዘዘው። እነዚህ በአይምሮ እየታዘዙ የሚሰሩ ነገሮች ናቸው። በውስጥ ያሉ ግን በራሳቸው ዝም ብለው የሚሰሩ፣ እስከ ዕለተ ሞታችን የሚሰሩ ነገሮች አሉ። የሰውነታችን ክፍሎች ለምሳሌ ልብ አንዷ ናት። ስትወለዱ መምታት ትጀምራለች። በማህፀን ሳላችሁ ልክ ሲፈጠር አንድ ሰው መምታት ትጀምራለች። ከዛ መምታት ነው፣ ትመታለች። ደከመኝ አታውቅ። በየቀኑ ትመታለች። መጨረሻ የህይወታችሁ የመጨረሻ ሰዓት ላይ ጸጥ ትላለች። እሷ ካቆመች ሰው የለም ማለት ነው። ይሄን ሁሉ ዘመን 70 ዓመት 80 ዓመት ሳትደክም የምትመታው እግዚአብሔር ስለፈቀደ ብቻ ነው። እሱ ኃይል ስለሰጠን። እኛ አሁን መውጣት፣ መውረድ፣ መብላት፣ መነሳት፣ መተኛት እንጂ ሰውነታችን ውስጥ የሚካሄደውን process ራሱ አናውቀውም ምን እንደሆነ። አሁን ሰው ዝም ብሎ ራሱን ቢመረምር የሰው ልጅ በጣም እኮ የሚገርመው፣ በአማረ ብርጭቆ ውስጥ የተቀመጠ አበባ ማለት ነው የሰው ልጅ። ቅዱስ ጳውሎስም እዚህ ለሮሜ በጻፈው መልእክቱ በሸክላ ዕቃ ውስጥ ያለ መዝገብ ይላል። ሸክላ የሚለው ሰውነታችንን ነው። መዝገብ የሚለው ደግሞ ነፍስን ነው። በሸክላ ሰውነታችን ውስጥ የተቀመጠች ነፍስ፣ ሸክላ ነው ተሸክመን የምንዞረው፣ የምንሄደው፣ የምንወጣው፣ የምንወርደው። እሱ ነው በሰላም አድርሶ በሰላም ይመልሰን፣ ስንወጣ ስንወርድ የሚጠብቀን፣ ከቤተሰባችን ተለይተን ስንገናኝ በሰላም የሚያገናኘን ማን ነው? እሱ እግዚአብሔር። አሁን ይህ አምላክ ስጡኝ ብሎ የሚጠይቅ አምላክ መሆን አልነበረበትም። እዚህ ሀገር ይኸው ለመብራት ለውሃ bill የሚመጣውን bill ታውቁታላችሁ። በዚህ ትቀበላላችሁ፣ በዚህ ትሸኙታላችሁ። በጣም ብዙ ገንዘብ ልታገኙ ትችላላችሁ። የመጣውን እዚህ ሀገር ከመጣችሁ ጀምሮ ወደ እናንተ account የገባውን ብር አስቡት። ብዙ ብር ገብቷል። የዛኑ ያህል ግን ቼኩ ይመጣል። Bill ን የመሰለ ጠላት አለ። በዚህ በኩል ደግሞ እሱ ይወስደዋል። ስለዚህ እኛ መሀል ላይ ተመልካች ነን። በዚህ እናስገባለን፣ በዚህ እንሸኛለን፣ በዚህ እናስገባለን፣ በዚህ እንሸኛለን። እኛን ጦጣ አድርገውን ስንቁለጨለጭ ነው የምንኖረው እዚህ ሀገር። አሁን ለ10 ዓመት የመጣ ሰው 20 ዓመት ሆኖትም ገና ነው። 30 ሆኖትም ገና ነው። እኔ በቃ እንደው እዚህ ሀገር ከ5 ዓመት በላይ አልቆይም። እግዚአብሔር ግድ የለም ይፍቀድልህ፣ በ5 ዓመት ለመመለስ ያብቃ። ግን አንተ አትዛት። 10 ዓመት ይበቃኛል ሚላል ግድ የለም። የመጀመሪያውን ሰዎች ብዙ ጊዜ ሲመጡ 4 ዓመት 5 ዓመት ይቆጥራሉ። 6 ዓመት 7 ዓመት 10 ሞላኝ አይደል? 10 ይቆጥራሉ። ከ11 በኋላ ግን መቁጠር ራሱ ያቆማሉ። 20 ዓመት የሞላቸው 30 ዓመት መግባት እየፈለጉ ያልገቡ ብዙ ሰዎች አሉ። የተመኛችሁት ተሳክቶ በሰላም አገር ቤት መግባት የሚቻለው ማን ሲረዳን ነው? እግዚአብሔር። አንዳንድ ሰው አሁን ከ50 ዓመት በኋላ ከ60 ዓመት በኋላ ግራ የሚጋባ ብዙ ሰው አለ። እኔ ያሰብኩት ይሄ አይደለም። እዚህ ሀገር ስመጣ እቅዴ ይሄ አይደለም። ምንድን ነው እየሰሩ መቼ ነው የምመለሰው? የሚሳካልኝ መቼ ነው? ሀገር ቤት ለመግባትም ግራ የሚገባዋል። እንዴት ነው አሁን የምገባው? ምን ይዤ? ደግሞ ኢትዮጵያ ያለ ሰው ታውቃላችሁ፣ ከአሜሪካ መጣ ሲባል በቃ ዱብ ያለ ከላይ ከመንግስተ ሰማያት ነው የሚመስለው ብዙ ሰው። እኛም ደግሞ እናሳስታቸዋለን። የምንነሳው ፎቶ የምንልክላቸው እዚህ እኮ እንዴት እንደምንኖር እኛ እናውቀዋለን። የሚያቀንም ያቀናል። ወደ ኢትዮጵያ የምንልካቸው ፎቶዎች ግን ማማራቸው፣ እንደ ሳቅን፣ እንደ ተጫወትን፣ እንደ ጠጣን፣ እንደ በላን፣ እንደ ተዝናናን አፍሮ የተቀመጠ ሰው ይኖራል። እንደው መመለስ ቢቻል በቃ በቀጥታ መልሱኝ፣ ግን ምን ላድርግ ብሎ የተቀመጠ ብዙ ሰው አለ። ይሄ ኑሮ መቼ ነው የሚስተካከለው?
መቼ ነው የተመኛችሁትን የምታገኙት? ማን ከኛ ጋር ሲኖር? እግዚአብሔር። እንዲስተካከል ግን ስጡ። እናንተም የበዓታን ህንፃ አስተካክሉ፣ እኛም ቤቱን እንስራ እግዚአብሔርን። እኛ ስለ እሱ ቤት ማሰብ ስንጀምር እሱ ስለኛ ያስባል። አለበለዚያ ግን ብንደብቀው አካውንታችን ውስጥ ገንዘብ አለ ብንል ዛሬ ይጠራቀማል፣ ነገ ይበተናል። እንዲሁ ነው የምንኖረው። አይስተካከልም ሁሉም ነገር። ሰውየው እንዳለው እኮ ነው። ሰባኪው ቆሞ ሊሰብክ እየተዘጋጀ አንድ ልጅ መጥቶ ብጥብጥ ያደርገዋል እና በጣም ሲያስቸግረው ይሄን ልጅ መሸኘት አለብኝ፣ ስራ ልስጠው ቆይቶ እንዲመጣ ብሎ አንስቶ የዓለምን ካርታ ቀዳዶ ሰጠው። ሂድና ይሄን አስተካክለና አለው። ይዞት ሄደ። ከዛ ያንን የዓለም ካርታ እሱ መገጣጠም አይችልም። አፍሪካ፣ ኤዥያ የት እንዳሉ ምን ያውቃል? እስኪገጥመው ድረስ እሱ ሲታገል እኔ ስብከቴን ጨርሳለሁ ብሎ ሲጠብቅ ወዲያው ገጣጥሞ መጣ ልጁ። ይኸው አለው። እንዴት ገጣጠምኩ አለው ደንግጦ። ዓለምን ታውቃታለህ በዚህ መልኩ? እኔ በዚህ አልጠበቅኩም፣ እንዴት ገጠምከው አለው። ትንሽ ልጅ ነው። አይ እኔ ዓለምን በደንብ ካርታውን አላውቀውም፣ ግን በጀርባ ያለውን ነው የገጠምኩት። እሱን ስገጥም ዓለም በራሱ ተገጠመ። ምንድን ነው በዚህ ሲገለብጠው የሰው ፎቶግራፍ ነው ያለው። እኔ ሰውየውን ነው የገጠምኩት። አይኑን፣ ጆሮውን፣ ጥርሱን አገጣጠም። ሰውየው ሲገጠም ማን ተገጠመ አብሮ? ዓለም በራሷ ተስተካከለች። እኛ ስንስተካከል ግዴላችሁ ዓለም ትስተካከላለች። እናንተ ንስሐ ግቡ፣ እናንተ ቁረቡ፣ እናንተ ለእግዚአብሔር ቤት የሚሆነው በእምነት ዝሩ፣ ስጡ። እንጀራህን በውሃ ላይ ጣል ነው የሚለው። በእምነት ሆናችሁ ስጡ። እንዲህ አድርጋችሁ ስትታመኑ ኑሯችሁን እንዴት አድርጎ እንደሚያስተካክለው እግዚአብሔር ያውቃል። ታዩታላችሁ። እኛ እኮ የመጣ ነው ከዛ በእምነት ከሚዘራ ህዝብ እኮ ነው። መሀረባቸውን እንዲህ ፈልቅቀው ትንሽዬ ሳንቲም ያለቻቸው እናቶች የሚዘሩበት እኮ ሀገር ምን የመሳሰለ ህንፃ እኮ ነው ኢትዮጵያ ውስጥ ያለ የቆመው። በጣም ድሃ ምስኪን ህዝብ ነው እኮ ያንን ህንፃ የሚሰራው። ካለችው እያወጣ የ60 ብር ደሞዝተኛ ከዛችሁ እያካፈለ እኮ ነው ህንፃ የሚሰራው። አማኝ ህዝብ፣ በድህነት ውስጥ ትልቅ እምነት ያለው ህዝብ። እዚህ መተን አሜሪካን ሀገር እምነታችን እንዴት ይወሰዳል? እመኑ፣ ስጡ፣ ንስሐ ግቡ፣ ቁረቡ፣ ህይወታችሁን ለእግዚአብሔር አስረክቡ። ያን ጊዜ እግዚአብሔር ይመጣል። የቅዱሳን አምላክ እግዚአብሔር የምንጨነቅበትን ነገር በሙሉ በህይወታችን የከበበን ነገር ሁሉ እሱ ያስተካክልልን በቸርነቱ። እንግዲህ ቅዱስ ዳዊት አልተፈቀደለትም። መጨረሻ ላይ ስላልተፈቀደለት ወደ ርዕሳችን ልንመጣ ነው። ቅድም የተናገርነውን አለ። ምንድን ነው ያለው? ንብረት ሰበሰበ። እሱ መስራት ስለማይችል የሚያስፈልገውን ለቤተ መቅደስ መስሪያ ወርቁንም የዝሆን ጥርሱን ሁሉን አዘጋጀ። ለልጁ ለሰሎሞን ሰጥቶ ሊያልፍ ነው። ስራ ብሎ አንተ ስራ፣ እኔ አልቻልኩም፣ ሊያልፍ ነው እና ሲሰጠው እንዲህ ብሎ ቅዱስ ዳዊት ተናገረ። ቃሉን ራሱ ስትሰሙት በቅዱስ ዳዊት ሕይወት ውስጥ የነበረውን ፍጹም የሆነ መንፈሳዊነት በጣም ነው የምትረዱበት። አንደኛ ዜና መዋዕል ምዕራፍ 29 ላይ ታገኙታላችሁ። እንዲህ ይላል፣ ቃሉን ላንብላችሁ። ምዕራፍ 29 ቁጥር 10 ጀምሮ ላንብላችሁ። ዳዊትም አንተ አትሰራም ተብሏል። ለልጁ የሚያስፈልገውን ንብረት ሰጥቶ ሊያልፍ ነው። ምን እንደሚል ስሙት። ዳዊትም በጉባኤው ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ድረስ ተመስገን፣ ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትም ኃይልም ክብርም ድልና ግርማ ላንተ ነው። አቤቱ መንግስት ያንተ ነው። አንተ በሁሉም ላይ ከፍ ያልክ ራስ ነህ። ባለጠግነት ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። እግዚአብሔር እንዴት እንደሚያመሰግነው ስሙ። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህ ምስጋና እናቀርባለን። ሁሉ ከአንተ ዘንድ ነውና ከእጅ የተቀበልነውን ሰጥተንሃል። ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ከአንተው እጅ የተቀበልኩትን አንተው የሰጠኸኝን አንተው ለአገልግሎቱ ለቤተ መቅደስ መስሪያ ብለህ ወደ እጅ ያመጣኸውን ገንዘብ ንብረት ሰጥቻለሁ። ከእጅ እንዲያውም ይህን ለማድረግ አለ ቅዱስ ዳዊት እኔ ማን ነኝ ቤትህን ለመስራት? ትሕትናውን ተመልከቱ። ንጉሥ እኮ ነው እሱ፣ በአማረ ቤተ መንግስት ውስጥ የሚኖር፣ የእግዚአብሔርን ቤተ መቅደስ ለመስራት ግን እኔ ማን ነኝ? ቅዱስ ዳዊት እንዲህ ካለ እኛ ማን ነን አሁን ቤቱን ለመስራት? እንዴት ተጠራችሁ እናንተ ለባታ የእመቤታችን ቤት ለመስራት ማንን እኛ? አሁን ቅድም ሊቀ ጉባኤ ሲናገሩ ነበር፣ ካህናቱም ደስ ብሏቸው እኛ ማንን? እኛ እኮ ተራ ሰዎች ነን፣ ነገ የምናልፍ ሰዎች እኮ ነን። ይህንን እነ ንግሥተ ነገሥታት ዘውዲቱ በእምነት ሆነው የሰሩትን ቤት አፄ ምኒልክ ታውቃላችሁ፣ ማርያምን ካሉ እምነታቸው ምን እንደሆነ። በጣሊያን ወረራ እንኳን ለዘመቻ ሲዘግ ማርያምን አልተውህም፣ ለዘመቻ ጠንቅቀህ ውጣ፣ አገር ተወሮ ቤቱ የሚተኛ ካለ ማርያምን፣ እመቤታችን ስም ከጠሩ ወደኋላ የለም። እነዚህ አማኝ የሆኑ ነገስታት የሰሩትን ቤት እኛ ደግሞ ዛሬ ትንሽ ከጎን አፈሰሰ እንዲሆነ ጠግኑ ለመባል እኛ ማንን? እንደው ለዚህ እንዴት መረጠን እግዚአብሔር? እንዴት ቢወደን ነው? እንደውም በዚህ ነው ገልብጣችሁ ማሰብ። እንዴት ብንመረጥ ነው? አሁን መጨረሻ ላይ ገንዘብ አውጡ ትባላላችሁ። እንዴት ብትመረጡ ነው አውጡ? እመቤታችን እንዴት ብትወዳችሁ ነው የጠራቻችሁን አውጡ የምትላችሁ? እኔ ማን ነኝ አለ። እንደው ቅዱስ ዳዊት በሚገርም መልኩ ቀጠለና ይህን ያልችለልና እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛም በፊትህ ስደተኞች መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት። አባቶቻችን እንደነበሩ እኛ መጻተኞች ነን፣ እንግዶች ነን። እንመጣለን፣ እንሄዳለን። ደግሞ እዚህ ዓለም ላይ መቆየት እንደ connection flight ላይ እንዳለችው ደቂቃ ቆጠሩት። አሁን connection flight ያለው ሰው ከዚህ ተነስቶ እነ ቀሲስ አካሉ አሁን ነገ ሲሄዱ ወደ ዲሲ connection flight ከቺካጎ ላይ አንድ 2 ሰዓት ሊቆዩ ይችላሉ። እዚህ ቺካጎ፣ ከዛ ቺካጎ ላይ አንድ 2 ሰዓት ይቆዩና ይሄዳል። ቺካጎ ግን መጨረሻቸው አይደለም፣ 2 ሰዓት መቆያ ነው፣ አውሮፕላን መቀየሪያ ነው። እዚህ ዓለም ላይ የምንቆይበት ጊዜ የመጨረሻው destination ኣችን የመጨረሻው ማረፊያችን አይደለም፣ መቆያ ነው። እንግዲህ መጻተኞች ነን እኛ፣ መጣን ደግሞ እንሄዳለን። እንደ አባቶቻችን አለ ቅዱስ ዳዊት። አፄ ምኒልክ ዘመን ገድቧቸው የተወሰነ ስራ ሰርቶ ሄዱ። ነገስታት ዘውዲቱ ሰርቶ ሄዱ አይደል? እኛም እንሄዳለን። የዛሬ ዓመት ምርኩዝ እንይዛለን። ከ40 ዓመት በኋላ የለንም። የቆየ ሰው እዚህ ውስጥ አሁን የሚዘገይ ሰው ቢኖር 50 60 ዓመት በኋላ የለንም። መቃብራችን ላይ ጽሁፍ ይተከላል። የመቃብር ላይ ጽሁፍ ይነበባል። በዚህ ዘመን ተወለዱ፣ በዚህ ዘመን ሄዱ። እንሄዳለን። የምንሄድ መጻተኞች እኛ ይህንን ዘላለም የሚኖር ቤት ለመስራት ማንን ማንን እኛ? እግዚአብሔር ይህን ጸጋ ስለሰጠ ለሰው ልጆች ክብር ምስጋና ይግባው። በእውነት ዘመናችን በምድር ላይ እንደ ጥላ ናት፣ አትጸናም። ጥላ ጠዋት ታይቶ ከሰዓት ታይቶ ማታ ያልፋል። ጥሏችሁ ነው የሚሄደው። ሰውም እንደዛ ነው። ዘመኑ እንደ ጥላ ነው። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀው ባለጠግነት ሁሉ ከእጅ የመጣ ነው። ሁሉም ያንተ ነው። ቤትህን ለመስራት ያዘጋጀነው ባለጠግነት ገንዘባችን ሁሉ ያንተ ነው። አሁን እዚህ ውስጥ አውጡ የምትባሉት የእግዚአብሔርን ገንዘብ ነው። አይ እኔ ላቤን አፍስሼ ጠፍ አድርጌ እኮ ነው ደግሞ እግዚአብሔር ኪሴ ውስጥ ያለ ብርማ እኔ ነው የሚል ሰው ካለ ሞኝነት ነው። ላባችሁን የምታፈሱት ወጥታችሁ ሰርታችሁ የምትገቡት ማን ጤና ስለሰጣችሁ ነው? እግዚአብሔር። እኔ የነበርኩበት ከተማ አንዲት እናት አስታውሳለሁ። ጥሩ ሰው ናት እና ባሏን ለማስተማር ትወስንና እሷ nursing ጨርሳለች። እሱን ለማስተማር ላከችው ማለት ነው ወደ አንድ ትምህርት ቤት። ሂድና ተማር፣ እኔ ልጆቹን ይዛለሁ፣ ቀጥ አድርጌ እኔ እነሱን እንከባከባለሁ፣ አንተ ትምህርት መጨረስ አለብህ ብላ ልካው ዶክተር እስኪሆን ድረስ ታገሰች። መጀመሪያ bachelor ዲግሪውን ያዘ፣ ቀጥላለችው። ዶክትሬቱን እስኪይዝ እሷ እየተንከባከበች ቆየች። ዶክትሬቱን ይዞ መጣ። ልክ ዶክትሬቱን ጨርሶ ሲመጣ በቃ እኔም አሁን ነርስ ሆኛለሁ፣ አንተም ዶክተር ሆነሃል፣ ከዚህ በኋላ ህይወታችን በጣም የተስተካከለ ነው የሚሆነው፣ ተመስገን ብለው ሊቀጥሉ ሲሉ ህይወት ታመመች። እሷ በድንገት ሄዳ ስትጠይቅ ሐኪም ዘንድ የማህፀን ካንሰር ነው እና በጣም ቀላል ነው እናወጣዋለን በ surgery ብለው በቀዶ ጥገና አወጡላት እና በይ ምንም አትሆኝ ብለው ላኳት። ደስ አላት። ተመለሰች። እያገገመች መምጣት ጀመረች። ትንሽ እንዳገገመች አሁንም አመማት በጣም ሆዷ በጣም እያደገ እየጨመረ መጣ። ምንድን ነው ይሄ ነገር ብላ ግራ ገብቷት ተመልሳ ሄደች። ስትጠይቃቸው አይ ባለፈው የገመትነው የካንሰር አይነት አይደለም፣ አሁን ውስጥሽ ያየነው ካንሰር ከባድ ካንሰር ነው እና በሰውነትሽም ተሰራጭቷል። ዘመዶች አብረውሽ መጥተው ከሆነ እንግዲህ እነሱ ፊት ልነግርሽ ነበር፣ ግን ማንም አልተከተላትም። እንደ ቀልድ ነው የሄደችው እሷ። እና አሁን የምንነግርሽ ያለሽ እድሜ 2 ወር 3 ወር ቢሆን ነው፣ ከዛ በላይ አትቆይም አሏት። ህይወት እንዲህ ነው። እኛ ብዙ እናስባለን፣ እግዚአብሔር ግን ወደ እኛ ህይወት እንዴት እንደሚመጣ አናውቅም። እና ደነገጠች። ትንሽዬ ልጅ አለቻት፣ ህፃናት ናቸው ልጆቿ። 2 ወር ሙሉ በጣም ጸሎት አደረገች። መቼም ቁርጥ ስለሆነ ነገሩ ሊቆም አልቻለም። መጨረሻ ላይ ቀኗ ሲደርስ አንድ 15 ቀን ሲቀራት ንስሐን ጨርሳ የሆነውን አድርጋ በቃ ሀገሬ ልግባ፣ የሀገሬን አፈር ልቅመስ ብላ ካሏት ልጆች መካከል ትንሿን የ5 ዓመት ልጅ ትሆናለች ይዛ ወደ ሀገር ቤት ሄደች።
ሀገር ቤት ደረሰች። ሳምንት ባልሞላ ጊዜ ውስጥ እግዚአብሔር ቁርጥ አድርጎ ስለጠራት አረፈች ማለት ነው። ህይወት እንዲህ ነው። አንዳንድ ጊዜ ብዙ ስናስብ ድንገት መሄድ አለ፣ ድንገት መጠራት አለ። የሰው ልጅ ህይወት ጥላ ነው። ያው ተማረ፣ ጨረሰ፣ አሁን በቃ እንቀጥላለን ሲባል በህይወታችሁ ውስጥ መቼ እንደምትጠሩ አታውቁም። እንዲህ ባለ በጣም ድንገት ተጠርተን በምንሄድበት ደካማ የሆነ ህይወት ይዘን፣ ጥላ የሆነ ህይወት ይዘን የምንመጻደቅበት ምንም ነገር የለንም። እኛ ራሳችን ጥላ ነው፣ ገንዘባችንም የኛ አይደለም። እድሜ የሰጣችሁ እሱ ነው። ሰርታችሁ የምትገቡት ማን እድሜ ስለሰጣችሁ ነው? እግዚአብሔር። የእሱ ነው ገንዘባችሁ፣ ንብረታችሁ የእሱ ነው፣ እናንተም የእሱ ናችሁ። ይህን አምነን ነው መቅረብ ያለበት በፊቱ። ሁሉ ባለጠግነት ያንተ ነው አምላኬ ሆይ ልብን እንድትመረምር ይላል። ይቀጥልና ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነት በፈቃዴ ይህን ሁሉ አቅርቤልሃለሁ። ልብን እንደምትመረምር ከላይ የሚታይ ነገር ብቻ አይደለም፣ ልብን ውስጥን እንደምትፈልግ አውቃለሁ። ቅንነትን እንደምትወድ አውቃለሁ። እግዚአብሔር ቅንነት ይወዳል። የዋህ ሰው፣ ቅን ሰው፣ ይቅር ባይ ሰው ይወዳል እግዚአብሔር። ይሄ እንደምትወድ አውቃለሁ። በቅንነት አቅርቤልህ። አሁን ዛሬ በቅንነት ነው የምታቀርቡት። የምትሰጡትን ገንዘብ ቅን ሆናችሁ ስጡ፣ ይገባዋል ብላችሁ ስጡ እንጂ ሰጥታችሁ ቤት ስትደርሱ እንደው እኮ በጣም እዛ ጋር ሞቅ አድርገው አውጡ እያሉ ሲሉን ድንገት ሳት አለኝና ሰጠውኝ፣ ግን እኮ ይሄን አልገመትኩ እንዳትሉ፣ በፈቃዳችሁ ከልባችሁ ስጡ። እንዲያውም ከገንዘባችን በላይ ገና እኛንም ይፈልጋል። እናንተም ነገ ትፈለጋላችሁ፣ እንኳን ገንዘባችሁ። ሰውየው በጣም ይሰስታል ገንዘብ እና አንድ ቀን በቤተ ክርስቲያን በኩል ሲያልፍ ቆሞ ካህኑ ይህን ያህል ብር ሰጥተዋል አቶ ገሌ እልል በሉላቸው ሲል ያያል። እሱ ገንዘብ ማውጣት በጣም ከባድ ነው ለሱ እና ምንድን ነው ይሄ ነገር ብሎ ሲጠጋ ሰው ሁሉ ያጨበጭባል፣ እልል ይላል እና ይመሰገናሉ የሰጡ ሰዎች። በኋላ አየና እንደዚህ ከሆነማ እኔ ገንዘቤን ዛሬ አውጥቼ ልስጥና በቃ ይለይለት ለምን አልሰጥም አለ። ቀረበና ካህኑን እቺን ገንዘብ ይቀበሉ ብሎ ሰጣቸው። ያስጨብጭቡት ይለይለት ብሎ ከዛ ተቀበሉ። እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ፣ መልካም አድርገሃል ብለው ተዉትና ወደ ሌላው ሄዱ። ምን ነካቸው አለ። የእኔ ገንዘብ አመድ ቅሟል፣ እንዴት ነው የማይቀበሉኝ ብሎ በጣም አዘነ። ቆይ ሊጨምር አንሶ ይሆናል ጨመረ። አሁንም እግዚአብሔር ይስጥ፣ እግዚአብሔር ይባርክ፣ ዝም ነው የሚሉት እሱ። አሁንም እግዚአብሔር ይስጥ። መጨረሻ ላይ ያቺን በቅሎዬን አይቶ ይሆናል። ያኔ አሁን ሜርሴዲስ DX እንደምትሉት በቅሎ ነው በዚያን ዘመንና አንድ ጥሩ ነጭ በቅሎ ነበረችው። እሷን ልስጣቸው ብሎ አመጣና ይኸው ይህቺን በቅሎ ሰጥቻለሁ ያው አላቸው። እግዚአብሔር ይስጥ፣ እግዚአብሔር ይባርክ። ዝም ሄደና በቃ መቼም ተበሳጭቷል። ያን ቀን ይለይለት ብሎ ሳያስበው የገባበት ነገር ነው። ቤቱን ሸጦ አስይዞ እንዳለ ገንዘቡን አምጥቶ ሰጠ። እግዚአብሔር ይስጥ፣ እግዚአብሔር ይባርክ። ምን ብሰጥ ነው እንደው እልል የሚያስብሉልኝ ለኔ ያለ። መጨረሻ ሲል ሲል ሳያውቀው ያለውን ሁሉ ሰጥቶ ጨርሷል ለካ። ከዛም ሲያስበው እሱ ብቻ ራሱ ነው የቀረው። እንደው ይቅርታ አድርጉልኝ አለ ካህኑን ጠጋ ብሎ፣ አሁን የቀረሁት እኔ ነኝ። ስለዚህ ለእኔ ቦታ ካላችሁ እዚሁ ቤተ መቅደስ ውስጥ አንዳንድ ቦታ ፈልጉልኝ፣ እኔ መሄጃም የለኝም፣ ምንጣፉንም እያነጠፍኩ ቤተ መቅደሱንም እያጸዳው እዚሁ ልኖር፣ እንግዲህ እኔን ይቀበሉኝ አላቸው። ከዛ ቀና አሉና ካህኑ ለካ ሕይወቱን በደንብ ስለሚያውቁ ነው። እስካሁን ድረስ ይህ ሰው ገንዘቡን እየሰጠ ነበር። ምዕመናን በጣም ብዙ ገንዘብ አውጥቷል። ግን አሁን ትልቁን ስጦታ ሰጠ። እስካሁን ከሰጠው በላይ አሁን ነው ስጦታ የሰጠው፣ እሱም ሕይወቱን ነው። ሙሉ ሕይወቱን ለእግዚአብሔር ሰጥተዋልና እልል በሉለት አሉ ይላል። ክብር ምስጋና ይግባው ለአምላካችን። በእውነት አንዳንድ ጊዜ እግዚአብሔር ከገንዘባችን በላይ እኛንም ይፈልገናል። ገንዘብ ሰጥታችሁ እንዳትጽናኑ፣ ገንዘቡ ያስፈልጋል፣ በጣም ያስፈልጋል። ከዛ ግን እናንተም ንስሐ ግቡ፣ እናንተም ቁረቡ፣ እናንተም ሕይወታችሁን በሙሉ ስጡት። በቅንነት እንዳቀረብኩት ያለው ቅዱስ ዳዊት ለዚህ ነው። በልቤ ቅንነት በምትወደው መልኩ ነው ያቀረብኩልህ። እኛም ደስ እንዲለው አድርገን እናቀርብ ከሕይወታችን ጋር ጭምር። ጧፉ ብቻ አይደለም የሚነደው ቤተ መቅደስ፣ የእኛም ሕይወት ይቀጣጠል ይንደድ። እንዳቀረብነው የዕጣን የእኛም መዓዛ ልዩ ይሁን ለእግዚአብሔር። እንደሰጠነው ስጦታ እኛም መስዋዕት ሆነን ለእግዚአብሔር እንቅረብ። ደስ ቢለው በዚህ ነው እና በልቤ ቅንነት ይህን እንዳቀረብኩ አውቃለሁ ይላል።
አቅርቤ አሁንም በዚህ ያለው ሕዝብ በፈቃዱ እንዳቀረበልህ በደስታ አይቻለሁ። አቤቱ የአባቶቻችን የአብርሃምና የይስሐቅ የእስራኤል አምላክ ሆይ ይህን ሐሳብ በሕዝብህ ልብ ለዘላለም ጠብቅ፣ ልባቸውንም ወደ አንተ አቅና፣ ትእዛዝንም ምስክርንም ስርዓትንም ይጠብቅ ዘንድ ይህንንም ነገር ሁሉ ያደርግ ዘንድ ያዘጋጀህለትን ቤት ይሰራ ዘንድ ለልጄ ለሶሎሞን ፍጹም ልብ ስጠው አለ። በቃ መጨረሻ እንግዲህ እኔ አልቻልኩም፣ ልጄ ሶሎሞን ግን ቤትህን እንዲሰራ ልብ ስጠው። የታደለ ሰው ቤት ይሰራል። ለዚህ ለበዓታ ማርያም ህንፃ ማሰሪያ የሚደክሙ ወንድሞች አሉ። የተመረጡ ናቸው። እነ ሊቀ ጉባኤ፣ እነ ቀሲስ አለምሸት ቀላል ስራ አይደለም የሚሰሩ። በምድር ላይ ካለ ትልቅ ስራ፣ በጣም ትልቁን ስራ እየሰሩ ነው። እዚህ ዓለም ላይ ቤቷን ሰርተው ጥርኛዋ ጠጥቶ በላይ ሰብ ምን እንደተባለ እዛ ምን እንደጠበቀው ሰምታችኋል። ታምረ ማርያሙ ላይ እንዲህ ቤቷን ሰርተው ሲሄዱ በቤታችን እንዴት እንደምትቀበላቸው በሰማይ ቤታቸውን ሰርተዋል። በቃ እነሱ በምድርም ደግሞ ዘራቸውን ቤታቸውን ሁሉ ነው የምትባርከው። ልጄ ሶሎሞን እንዲሰራ አንተው ማስተዋሉን ስጠው አበርታው ያለው። እነዚህን ኮሚቴ አባላት በሙሉ ሌሎችም ከጀርባ ያሉ ምዕመናን ሁሉ እግዚአብሔር ያበርታቸው። በእውነት ስራው ተጀምሯል፣ ተጨርሶ ለማየት ያብቃን ሁላችንንም በእውነት። በዚህ መልኩ ጸሎት አደረገ፣ ያንን ንብረት ሰጠ። ከዛ በኋላ ጠቢቡ ሶሎሞን ለእግዚአብሔር የሚሆነውን ቤተ መቅደስ ጥሩ አድርጎ ሰራ። ዳዊት እንደተመኘው በወርቅ የተጨመጨመ ያማረ ቤተ መቅደስ ስለተፈቀደለት ሶሎሞን ሰራ። ያ ታቦተ እግዚአብሔር ከድንኳኑ ወጥቶ ወደ ቤተ መቅደስ በሶሎሞን ዘመን ገባ። የቅዱስ ዳዊት ሐሳብ በሶሎሞን ዘመን እውን ሆነ። እናም ቤተ መቅደሱን ሶሎሞን ሰርቶ እንደጨረሰ እግዚአብሔር ስለዚያ ቤተ መቅደስ እንዲህ አለ፣ ባረከለት። እንዲህ አለ ሁለተኛ ዜና መዋዕል 7:15 ላይ አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ በቤተ መቅደሱ ይገለጣሉ፣ ጆሮቼ ያደምጣሉ። አሁንም ስሜ ለዘላለም በዚህ ይኖር ዘንድ ይህንን ቤት መርጫለሁ፣ ቀድሼዋለሁ። ዓይኖቼ ልቤ ዘወትር በዚህ ይሆናሉ ብሎ ቤቱን እግዚአብሔር ባረከ። የእግዚአብሔር ዓይኖች የእግዚአብሔር ልብ በቤተ መቅደሱ ነው። አሁን የምንሰራው ህንፃ የእግዚአብሔርን ቤት ነው። የታቦቱን ማደሪያ ነው። የድንግል ማርያም መጠሪያ መታሰቢያ የሆነ ህንፃ ቤተ መቅደስ። የእግዚአብሔር ዓይኖች፣ የእግዚአብሔር ልብ፣ የእግዚአብሔር ጆሮ በዚያ በቤተ መቅደሱ ራሱ እግዚአብሔር ተናግሯል። ዘወትር ለዘላለም ስሜ ይጠራበት ዘንድ መርጬዋለሁ ያለው ይህንን ቤት ለመስራት ነው ቅዱስ ዳዊት እግዚአብሔር አምላኬ ሆይ ከእጄ የተቀበልነውን መልሰን ሰጠንህ ብሎ የተናገረው። ዛሬ ከእጁ የተቀበላችሁትን መልሳችሁ እንድትሰጡ ተጠርታችኋል። በእመቤታችን አማላጅነት ሕይወታችሁ እንዲባረክ የተሰጣችሁን ለእግዚአብሔር ስጡ። እግዚአብሔር የሰጣችሁን መልሳችሁ ስጡት። በሕይወታችሁ ውስጥ እግዚአብሔር ብዙ ተአምራት፣ አሁን እዚህ ውስጥ የእግዚአብሔርን ቸርነት ተናገሩ ብትባሉ ብዙ የምትናገሩት ነገር አለ። ተአምረ ማርያም ላይ ካለው ታሪክ የአባቶቻችን ታሪክ ጋር ተመሳሳይ የሆነ ብዙ ታሪክ ያለው ብዙ ተአምረ ማርያም አለ። ዛሬ እመቤታችን ያላደረገችላችሁ ተአምር አለ? እስኪ አስቡት። ተስላችሁ የደረሰላችሁ፣ ለምናችኋት የመጣችላችሁ፣ በፍልሰታ ሱባኤ ገብታችሁ ደጅ ጠንታችኋት ሕይወታችሁን ያስተካከለችላችሁ ማርያም ማርያም ብላችሁ እመቤታችን በሕይወታችሁ ውስጥ ብዙ ስራ የሰራች እስኪ ተናገሩት፣ አስቡት። በሕይወታችን ውስጥ ያደረገልንን ቆም ብለን ማሰብ ስንችል ነው አንዳንዴ እጃችን የሚፈታው ልባችን የሚፈታው። ድንግል ማርያም እመቤታችን ዛሬም በሕይወታችን ውስጥ ብዙ ነገር እየሰራች እሷን የያዘ ሰው ባለጸጋ ነው። ልጁ ሁልጊዜ እግዚአብሔርን አንድ ጥያቄ ይጠይቃል እና እግዚአብሔር ዝም ይለዋል። አይ በቃ እንደው አለና አንድ ጊዜ ማስጠንቀቂያ ሰጠ። እግዚአብሔር ሆይ የልደት በዓል ላከብር ነው፣ ስለዚህ ስጦታ እፈልጋለሁ፣ ስጦታውን አምጥተህ እንድታስቀምጥልኝ ብሎ እግዚአብሔርን አዘዘ። ከዛ ጠበቀና ስጦታውን ሲጠብቅ ቆይቶ ሲመለከት ስጦታው የለም። እግዚአብሔር እንዴት ነው እንዲህ ዝም እያለኝ? ቆይ እስኪ እሱን የማነጋግርበት ቦታ ወይ እዛው ቤተክርስቲያን እንዲሄድ ፈልጓል፣ ቤቱ ልሂድና ላነጋግረው ብሎ ወደ ቤተ እግዚአብሔር መጣ። ከዛ መጥቶ ገባ። እግዚአብሔር እዚህ ነው አይደል ያለው? ገባና ማየት ጀመረ። እንዴት ነው ስነግርህ የማትሰማው? ስለምንህ ለምንድን ነው የማትሰማው ብሎ ሊያነጋግር ነው እግዚአብሔርን የገባው። ከዛ ገብቶ ሲመለከት ፊት ለፊት በጣም በሚገርም መልኩ የእመቤታችንን ስዕል ያለ ቅዱስ ሉቃስ የሳለውን ይህን ስዕል እንዴ ማናት እሷ አለ ጠየቃ አጠገቡ ያለውን። እሷ የእግዚአብሔር እናት የእግዚአብሔር ወልድ እናት ናት። እሷ ናት እናቱ። አዎ በጣም ጥሩ። ቀጥታ ሄደና ስዕሉን አንስቶ ጠቅልሎ ሸሽጎ ይዞ ወደ ቤቱ።
ከዛ ቤት ደረሰ። እናቱን ጠራትና በቃ ዛሬ እኮ እግዚአብሔር ቤት ሄድክ፣ ጥሩ ነው፣ እንኳን እንደውም አልሰማ ዝም ሲል ልጠይቀው እዛው ድረስ ሄድክ አለ። ልጄ ጥሩ አድርገሃል። አይ ግን የሆነ ነገር ሰርቼ ልመጣ። ምን አደረክ ደግሞ እዛ ሄደ? እንደው ፊት ለፊት ስመለከት የእግዚአብሔርን እናት ስዕል አየሁኝ። እሺ ታዲያ ተሳለምክ? አይ አይደለም፣ ጠቅልዬ ይዤው መጣሁ። ምን ልታረግ? ሰማ ብሏል። አሁን ግን እናቱ ከኔ ጋር ስለሆነች ያደርጋል፣ ምንም ችግር የለም። እሷን የያዘ ሰው በቃ በዓታ ለማርያምን ከያዛችሁ ህይወታችሁ ችግር የለውም። የበዓታ ማርያም ነገር ሲመሻሽ ነው ብሏል አይደል? ቅድም ቀሲስ የምሽት እንጀራ አለ፣ የማታ እንጀራ አለ ቤታችሁ እሷን ከያዛችሁ። ይሄን የተቀደሰ ስፍራ እግዚአብሔር የመረጠው ቤተ መቅደስ የታቦቱን ማደሪያ እነ ቅዱስ ዳዊት እንዲህ በጥንቃቄ የሰሩትን ሶሎሞን በጣም ተጠንቅቆ ከአባቱ ተረክቦ ባደራ ያነጸውን ቤተ መቅደስ እኛም ዛሬ እናነጽ፣ እመቤታችንን ይዘን እናነጽ። የድንግል ማርያም ልጆች ልትሆኑ ይገባችኋል። በዚህ አሁን ነገ ፊቷ ቆመን የምንለምናት እመቤት ነው ዛሬ አሁን በስሟ የምትጠየቁት። እኛ ቀና ብለን የነፍሳችን አማላጅ ነፍስና ስጋችን ሲለይ አይናችን ወደ እሷ ነው። ዳግሚት ሰማይ ድንግል ማርያም ሁለተኛ ሰማይ ናት እመቤታችን። ይሄ ሰማይ ባይኖር ኖሮ አይናችን ተጎልጉሎ ወጥቶ ተጎልጉሎ ማረፊያ አጥቶ ይቀር ነበር። አይናችን ወጥቶ ወጥቶ ተጎልጉሎ እንዳይቀር የሚያደርገው ማረፊያው ይሄ ሰማይ ነው። ልክ እዚህ ሰማይ ላይ ሲያርፍ አይናችን ይቆማል። የሚያርፍበት ነገር ያስፈልገዋል። ይሄ አይን የአይነ ልቦናችን ማረፊያ ሁለተኛ ሰማይ ዳግሚት ሰማይ ድንግል ማርያም ናት። አይነ ልቦናችን የሚያርፍባት በምድር በጣም ፈተና ሲበዛብን የሚያርፈው አይናችን እሷ ላይ ነው። እሷን ስናስብ እንጽናናለን። በሰማይም ገና ስንሄድ አይናችን ተንከራቶ በአማላጅነቷ ለእኛ የምትቆም እመቤት ናት። እሷን ጠበቅ አድርጋችሁ ያዙ። በስሟ የታነጸውን ቤት ይህንን ቤት ስሩ፣ በረከት አግኙ፣ ወደኋላ አትበሉ፣ ሳትጠየቁ እንደውም ስጡ። የቅዱሳን አምላክ እግዚአብሔር በዓታ ለማርያም ሕንፃው ታንጾ ለማየት ያብቃን። ከእጁ የተቀበልነውን ለመስጠት ሁላችንም ይርዳን። የሰማነውን በልቦናችን ያሳድር።